ወገን እንግዲህ የተቻለንን ጥያቄዎች እየጠየቅን ነው። አላቅም እያለን ያለበት ሁኔታ ነው ያለው። በ AI ነው በ Photoshop ነው የተሰራው፣ እኔ አይደለሁም ብሏል። ምንም ማድረግ አንችልም። እንደውም ቆይ አንድ ፎቶ Okay። እሺ፣ ይኸው እዚህ ጋርስ ያለውን ማንም እንደሆነ ማን እንደሆነም አታውቅም።
እኔ አላውቅም። ወይ አንዳንዶቹ አብረውኝ መጥተው ተነስተው ሊሆን ይችላል። ገባ አላውቅም። እኔ
አንድ አበባ፣ አንድ አበባ፣ አንድ አበባ፣ አበባ እኮ።
አንዳንድ ሰው ደግሞ አጠገብ ጠጋ ብሎ ይቆምና ይነሳና አውቀዋለሁ ሊል ይፈልጋል። ገባ።
እኔስ ብቸኛ ነኝ፣ እኔስ ብቸኛ፣ እኔስ ብቸኛ ነኝ፣ ዘመድም የለኝ የሚለው ሙዚቃ ማታውቀው? አሁን የእንትና የአረጋኝ ወራሽ ሙዚቃ ነው። በጣም ቆንጆ ሙዚቃ ነው።
ወንድሜ ብቻህን ከሆንክ እግዚአብሔር ረዳት እንዲሰጥ ጸልይ። ዘመድ ከሌለም እግዚአብሔር ዘመድ ይሁን። ምን ላድርግ?
ንፋስ ነው ዘመዴ የሚለውንም ሙዚቃ ማታውቀው? ንፋስ ነው ንፋስ ነው ዘመዴ የሚለውን።
ከፈለክ ደመናም ጨምር። እኔ ንፋስ ዘመድ የለኝም።
እንግዲህ አንዳንድ ፎቶዎች እያወጣን ነው። አንዳንድ ፎቶዎች
የፈለግከውን ደስ ያለን አምጣ። ንፋስ ነው ዘመድ ይላል። አሁን እንደው አንተ ማላረ አላውቅም።
በቃ ሁሉንም ነው የማውቃቸው። ኧረ ቆይ እንደውም አልመጣልህም አሁንም?
ምንድን ነው እሱ ደግሞ?
ካላወቃቸው እነዚህ እንደውም ሁለት ናቸው ያቸው።
አላቅም። እኔ ኮቪድ ጊዜ ይሄ እንትን እየሰጠው ነበረ። ኮቪድ ጊዜ first aid እየሰጠው ነበር። ያው የሕክምና ባለሙያም ስለሆንኩ first aid እየሰጠው ነበር ማስታውሰው። አብረውኝ ያሉ ማን እንደሆኑ አላውቅም።
የሕክምና ባለሙያ ነበርክ አንተ?
First aid እየሰጠው ነበረ። First aid እየሰጠው ነበረ በየቦታው።
ስለዚህ አሁን እዚህ ጋር ያለው የያሬድ ነጉ ነው። እዚህ ጋር ያለው ሳንቾ ነው። እና ሁለቱንም አታውቃቸው?
እንግዲህ በ group ስለነበር የነበር ነው ወይ በደንብ አላየኋቸውም፣ አላስተዋልክ ይሆናል ምን እንደሆኑ።
ሁለቱ መካከል መካከላቸው እኮ ነው ቆመ ፎቶ የተነሳው። መካከላቸው ቆመ ፎቶ ተነስተህ እንዴት ነው የማታውቃቸው?
እኮ ሊሆን ይችላል እኮ፣ እኔ አይደለም አላልኩም እኮ፣ ግን volunteer ሆነ የመጡ ሰዎች ነበሩ።
ተው።
ምንድን ነው እባክህ ደግሞ ይሄ?
እሱንም አታውቀውም።
ይህን አላየሁትም። ይሄ እንኳን ዝም ብሎ ነው ምን ለመናገር።
እሱም ዘፋኝ ነው፣ አያውቀውም። እሱንም አያውቀውም። ይህ እንኳን ጂም ውስጥ የተነሳችሁት ነው።
የምሟገተው።
ገባኝ። ያ እውነት አንተ የገባ እውነት እኛ ጋርም እንዲገባ እስቲ።
አይገባህም። ሆን ብሎ የተኛ እኮ ቢቀሰቀሱት እኮ አይሰማም እኮ።
አይ ባይገባልኝም እንትን በለው።
ምን ልበለው?
ቆይ አንድ ፎቶ ላምጣው።
አይኔ አጣሁት ታውቃለህ።
እሺ ይህን ሰውዬ ሳታውቀው?
ራጂ ገቢ ጉተማ ይባላል። ነቢይ ገቢ ጉተማ የእግዚአብሔር ሰው በሻሸመኔ፣ በዚህ በአዲስ አበባ፣ በቢሾፍቱ፣ በተለያየ የኢትዮጵያ ክልሎች እያገለገለ ያለ የእግዚአብሔር ሰው ነው። ፋሬስ ዓለም አቀፍ የወንጌል አገልግሎት ይባላል። በዛ የሚያገለግል በጣም የሚደንቅ የእግዚአብሔር ነብይና አገልጋይ ነው። ቸርቹም ሻሸመኔ ሄጄ አገልግያለሁ። በክርስቶስ ኢየሱስ ወንድሜ ነው። ማወቅ ሳይሆን he's my brother፣ ወንድሜ ነው። እሺ ምን?
አይ፣ ስለዚህ አይ እሱን የመጣሁበት እንዴት ሊያስገባልህ እንዴት አልገባ አለህ ብሎ ስለተናገረ ትዝ ብሎኝ ነው።
መብቱ ነው።
እሺ እዚህ ጋስ?
አይ አሁን እንደው አንተ አታይም እንዴ? አንገቴን እንደዚህ ቆርጠው ያስቀመጡት እንደሆነ አታይም? እንደው ዝም ብለህ እንደው አይንህ አያይም? ይሄን እንኳን አትረዳም።
እሺ፣ እዚህ ጋርስ?
አውቀዋለሁ። እንዳልክ ይባላል። በጣም የወንጌል አርበኛ ነው። በዚህ ሰዓት ወንጌልን እየሰበከ social media ን ለመልካም ነገር እየተጠቀመ ያለ በጣም የተወደደ የወንጌል ሰባኪ ነው። ማማች ነን።
እሺ እዚህ ጋርስ?
ሚኪ ማይኮ ይባላል። በጣም እግዚአብሔር የባረከው፣ በጣም በክርስቶስ ኢየሱስ አምኖ የዘላለም ሕይወት ያገኘ፣ በእግዚአብሔር ፊት ወድቆ ንስሐ ገብቶ የዘላለም ሕይወትን ያገኘ ወንድሜ ነው።
ስለዚህ እዚህ ጋር ያለው ትክክለኛ ፎቶ ነው እያልከኝ ነው?
አንዳንዱን እኮ ትክክል የሆነውን አውቃለዋ። እንዴ ሰው እኮ ህሊና አለው። እንዴ ከህሊና ትጎላለህ? ህሊና አለ እኮ። ህሊና ስላለ ይመሰክርልኛል እኮ ውስጤ።
እሺ እስቲ ልፈልግ ልፈልግ።
የፈለከውን ፈልግ። ከሌላ ይኸውልህ ዳንኤልንም ሊከሱት ሰበብ ይፈልጉበት ነበር ይላል መጽሐፍ። ገባ?
አሀ ስለዚህ ሰበብ ፈላጊ እኔ ነኝ ከሳሹ።
ታዲያ አንተ እኮ ነው ሰበብ ፈላጊው። ከሳሽ መንፈስ እኮ ያንተ መንፈስ እኮ ነው የሚከሰኝ።
ሰብሬ እልሃለሁ። ከላይ ላይ ደግሞ አይቼዋለሁ። ቅድም የለቀቀውን ቪዲዮ የኔን ፎቶ አድርገህ ዘፈን የከፈትክ።
አሁን እሱ እያለ ያለውን ቪዲዮ ገብታችሁ ይዩት። በጣም በጥናት እና በምርምር የተሰራ ቪዲዮ ነው። ግን እሱ እየካደ ነው፣ እኔ አይደለሁም እያለ ነው። ስለዚህ ምንም ማድረጋቸው
የካደ አትበል።
አስቱ ተባረኪ ብሎሻል። እንግዲህ ተባረኪ። ግን ጥያቄያችን እንቀጥላለን። አሁንም እየበረበርን ነው፣ የእሱን ፋይሎች እየገባን እያየን ነው። እስቲ የተገኘውን ነው እየጠየቅን ያለ ነው እንግዲህ።
ቀጥል።
ከ interview በኋላ ግን መንገድ ላይ ያገኘ ሰው የለም?
የምን መንገድ? እኔ የትም እኮ አልሄድም። የት ሄዳለሁ?
እሺ፣ አይ ደውሎስ እንዴት ነው የማታውቀው ብሎ የጠየቀ ሰው የለም?
እኔ ሲጀመር ስልክ አልጠቀምም።
ምንድን ነው የምጠቀሙ?
አልጠቀምም ስልክ ምናምን እንደዚህ አልደዋወልም፣ አልጠቀምም።
Okay። እሺ፣ ከዛን ማን ነው? አዎ፣ እሺ፣ እዚህ ጋር ያለውን
ጆሲ፣ ነቢይ ጆሲ ይባላል። ነቢይ ጆሲ።
ስለዚህ አሁን እነዚህ ታውቃቸዋለህ። አንተ ራስህ ነህ ፎቶ ላይ ያለ አንተ ራስህ ነህ።
እኔ ከጎን መቆም አይደለም፣ ሰዎቹን አውቃቸዋለሁ እያልኩ ነው። ከጎን ያለሁት እኔ ነኝ፣ ልክ ነው እያልኩ አይደለም።
አጠገብ ላይ ያለከው አንተ አይደለህም?
Photoshop እየተሰራ ነው። አትሰማም እንደ እኔን ለማሸማቀቅ ሆን ብሎ እኮ ነው። ሆን ተብሎ እኮ ነው። እንደ አንተ አይነቱ እኮ ነው እንደዚህ እያደረገ ያለው። Sorry በለው።
ቆይ እሺ፣ ይሁን ይሁን፣ አይ no፣ ቅድም ካልካቸው ሰዎች ጋርም ከአገልጋዮች ጋርም አንድ ላይ ፎቶን እግር በእግር እንደዚህ እየተከታተለ ያንተን ፎቶ የሚሰራው ሰው እንደው ከአንተ ጋር ምን አይነት ጦርነት ቢገጥም ነው?
አላውቅም። ለፈለገ ይግጠም። ስራ የሌለው እኮ ስራ ይፈታ ስንት ሰው አለ እኮ። ከስንቱ ጋር እኮ ሰላም ያደርጉሃል፣ ያጣሉሃል። የማያደርጉት ነገር እኮ የላቸውም እኮ።
ከባድ ነው።
እሺ ቆይ፣ ይሄ ቪዲዮ ቆይ ቆይ፣ እንደውም እንኳን መጣልኝ። እሺ ላሳይ እንዴት እንደሚሰራ።
እሺ አንዴ አንዴ ይሄን መልስልኝ አንዴ። እሺ።
በጣም የተወደደ እግዚአብሔር ዘመኑን ይባርክ።
አንተ በሙዚቃ አቀናባሪ ደግሞ እንደዚህ ለብቻ ለብቻ ለማምጣት ምን ችግር አለ?
ምን አይነት ሰው ነው የሚጠራው? አላየሁኝም።
እስቲ እንየው እስቲ።
ችግር የለውም።
አወይ አወይ አለ። ይኸው እዚህ ጋር።
አልመጣልኝም።
በቃ አታስታውሰውም?
አላወኩትም።
እሺ።
ስጠጋ አድርግልኝ እስኪ። በደንብ ጠጋ አድርግልኛ።
ቢሊዮነር ምንቴ ነዋ። ቢሊዮነር ምንቴ ቢሊ እዴ እዴ የእግዚአብሔር ሰው።
እዚህ ጋስ ያለውን አታውቀውም።
አይታይም በደንብ።
እንደው እዚህ ጋር
ምንም አይታይም፣ blur ሆኗል እኔ ጋር።
እኔ ጋር ያሉ comment ላይ ያሉ ሰዎች ግን አይተውታል። እንግዲህ አይተውት ነው እየተናገሩ ያሉት። 20 20 20 20 አበባ አበባው ዲዳ 20 አበባ 20 አበባ እና አታውቃቸውም።
አላውቃቸውም።
ካገኙ ደግሞ ሌላ ነገርም ሊያደርጉ ስለሚችሉ ቤት መሆን ጥሩ ነው።
ምንድን ነው የሚያደርገኝ? ምን ሊያደርገኝ?
እ?
ምን ሊያደርገኝ?
ያው
እ?
ከባድ ነው፣ ከባድ ነው። እስቲ ሌላ ጥያቄ፣ ሌላ ሰው እንፈልግ። እኔ የምለው ቆይ፣ አይ የመጨረሻው ይሄን ጥያቄ እንጠይቀው። ኔትወርክ እኔ ጋር ነው ወይስ እሱ ጋር ነው?
ምን ሆነብህ?
ኔትወርክ እኔ ጋር ነው።
ምን ሆነብህ? ምንድን ነው? ምን ሆነ? ምንድን ነው?
እ እ?
ምን ሆንክ?
ኔትወርክ።
ምንድን ነው የሆንከው?
ንገሩኝ እስቲ፣ እኔ ጋር ነው እሱ ጋር ነው?
እኔ እንጃ። እኔ ጋር እንግዲህ ጥሩ ነው ያለው፣ አንተም ይሰማኛል። መርሻ thank you።
ምንድን ነው?
ምንድን ነው? ምን ሆንክ?
አይ አሁን ተመልሻለሁ።
አለ ቅድምም ጀምሮ እኮ አልጠፋህም፣ እየሰማው ነው ሁሉንም።
Okay፣ ኔትወርክ እኔ ጋር መሰለኝ ብዬ ነበረ። እና እንግዲህ አላቃቸውም ብሏል። አላቅም ብሏል። እንግዲህ ምንም ማድረግ አይቻልም።
በነገራችን ላይ እኔ ሰው በክርስቶስ ኢየሱስ ነው የማውቀው። ያለ ክርስቶስ ኢየሱስ ሰውን አላውቅም።
እስቲ እሱን መብራት አንዳንድ ሰዎች ጥያቄ እየጠየቁኝ ነው። ለመመለስ ፈቃደኛ ከሆንክ ትነግረኛለህ።
የምን ጥያቄ? ማንም አይጠይቀኝም።
በዩቲዩብ እስካሁን ትልቅ ብዙ ገንዘብ የሰራኸው ምን ያህል ነው?
ሲጀመር ገብተህ የኔ monetize አልተደረገም ዩቲዩብ የራሱ። Just ይሄ አገልግሎት ነው። ሰዎች እንዲጠቀሙበት፣ እንዲያዩት፣ እንዲማሩበት ነው እንጂ የተቀመጠው ከገንዘብ ጋር ንክኪ የለውም።
ስለዚህ ገንዘብ እያገኘበት አይደለም።
ከገንዘብ ጋር አይነካካም ራሱ።
እንግዲህ የለም ብሏል። ጥያቄ የጠየቃችሁ ሰዎች የለም፣ እኔ ዩቲዩብ ምሰራው ለገንዘብ ብዬ አይደለም ብሏል።
ይጀመር ዩቲዩብ አለ አይደል አንተ?
አዎ፣ ሁለት የዩቲዩብ ቻናል አለኝ።
እኮ ብር ይከፈላል እንዴ?
አዎ፣ ብር ይከፈለኛል። አዎ።
እንግዲህ አላውቅም። ምንስ እያደረክ ነው የሚከፈል ብር?
ያ ቪዲዮ ስሰራ፣ ልክ እንዳንተ ቪዲዮ ስሰራ ምናምን ይታይልኛል፣ ብር ይገባል።
ሳሚዬ thank you። ምንድን ብለው ማን ነው የሚያስገባ? ታውቃቸዋለህ? የሚያስገቡልን ሰዎች?
አዎ፣ ያው የዩቲዩብ company ባለቤት ናቸው።
Okay እድዬ thank you። ምን አድርገው ነው የሚያስገቡት?
ያው ወደ ባንክ ነው የሚያስገቡልህ።
Okay፣ እስቲ እንግዲህ ታሳየኛለህ።
Okay፣ እንዴት እንደሚሰራ ነው ገንዘቡ።
አዎ፣ እንደሚከፍሉ አላውቅም።
እና እስከዛሬ ድረስ ምንም ገንዘብ ሰርቼ አላውቅም ነው እያልከኝ ያለው?
አይ፣ እኔ እንትና
ለምንድን ነው ላይ
ከምንና ከምን?
የመስኪና የአስቴር ወጥቷል አልበም፣ የመዝሙር አልበም።
እሺ።
እሺ፣ ከሁለቱ አድምጠህ የትኛውን ወደድከው? የትኛውን እንዳልከው?
ሁለቱም ደስ የሚል የለውም። መጀመሪያ ደረጃ concept ለሌላ ጊዜ፣ አሁን ጥያቄ ራሱ ልክ ያልሆነ ጥያቄ ነው የጠየቀው። እንደው መጽሐፍ ቅዱስ አንብበህ ብታውቅ ኖሮ ይህን ጥያቄ አትጠይቅም። ለምን? አምልኮ ለጌታ ነው። አምልኮ የከሌ ይበልጣል የከሌ ይበልጣል የሚባል አይደለም። ሁለቱም ለአምላካቸው ነው የዘመሩት። እኛን entertain ሊያደርጉን አይደለም። መዝናኛ አይደለም መዝሙር። ለእኔ ጆሮ እንዲጥመኝ አይደለም መዝሙር የሚሰራው። መዝሙር አምላካቸውን ከአምላካቸው ጋር ህብረት የሚያደርጉበት የአምልኮ መስዋዕት ነው። ስለዚህ አንተ የኔን እኔ አንተን ማጥላላት አንችልም። ተደራሹ ሌላ ነው። ለአንተ ሲሆን ነው ልክ ነው ልክ አይደለም ብለህ የምትለው። ወደ እግዚአብሔር የሚሄድን ነገር ማንቋሸሽ፣ ማጥላላት ግን መዝሙሮችን ግን በእግዚአብሔር ቃል መፈተሽ እንችላለን። ለምሳሌ በመዝሙር ስም ስለወጣ መዝሙር ነው ማለት አይደለም። በእግዚአብሔር ቃል ነው ወይ፣ የእግዚአብሔር ቃል ይደግፈዋል ወይ ብለን እናያለን። ከዛ የእግዚአብሔር ቃል approve የሚያደርገው yes እንላለን። ከዛ በተረፈ ግን ሁለተኛ ከከሌ መዝሙርና ከከሌ መዝሙር ማይበልጣል፣ የማን ነው ጥሩ፣ የምትወደው መዝሙር፣ የምጠላው መዝሙር፣ ሌሎችም እዚህ social media ላይ ሲጠይቁ ሰምቻለሁ። በጣም የምትወደው መዝሙር የቱ ነው ምናምን ሲሉ የምወደውም የምጠላውም ማለት መዝሙር ለምሳሌ ከኔ ህይወት ጋር አንዳንዱ ይሄዳል፣ ከአንተ ህይወት ጋር አንዱ ይሄዳል። ገባ? አንተ ተጨንቀህ በዛ መዝሙር ወጥተህበት ሊሆን ይችላል። ሌላው ደግሞ በሌላ መዝሙር ሊሆን። ከዛ በተረፈ ግን ሁለተኛ የማ መዝሙር ነው ጥሩ የማነው መጥፎ ብለህ አምልኮ ቀማሽ እንዳትሆን። ገባ?
አምልኮ ቀማሽ ማለት ነው።
አምልኮ ቀማሽ አምልኮ ቀማሽ ማለት ልክ እንዳሁኑ እንዳልከው የማ ይበልጣል፣ የማን ነው ልክ፣ የማን ነው ልክ አይደለም እንዳልከው ማለት ነው። አምልኮ ለጌታ ነው። ወደ ሰማይ የሚሄድ ነው፣ ወደ ላይ የሚሄድ ነው። ይሄ ጥሩ ነው፣ ያ መጥፎ ነው የሚባል በፍጹም የለም። ገባ?
ግን የሁለቱንም አልበም ሰምተካል?
ሰምቻቸዋለሁ። መዝሙሮቹ ቆንጆ ናቸው። ተመችቶኝ ሰምቻቸዋለሁ። ደስ ይላሉ። ከዛ በተረፈ ሁለተኛ እስቲ አምልኮ ለጌታ ነው በል እስቲ።
አንተ መቼ ነው ስንት መዝሙር የሰራከው?
እነግርሃለሁ። አምልኮ ለጌታ ነው በል እስቲ።
ስንት መዝሙር የሰራው አንተ?
አምልኮ ለጌታ ነው በል።
ንገረኝ፣ ስንት ነው መዝሙር የሰራው?
እነግርሃለሁ። አምልኮ ለጌታ ነው በል መጀመሪያ።
ንገረኝና እነግርሃለሁ። አንተ ያልከኝን እልልሃለሁ። ንገረኝ።
እስካሁን እኔ ነኝ የመለስኩልህ ያለሁት። አሁን ደግሞ አንተ በል፣ አምልኮ ለጌታ ነው በል።
ድሮስ ለማን ነበረ?
እየነገርኩ ነው። ለማን ነበረ አልነበረ አለ በል ነው ያልኩህ። በል አንተ እሱ።
እኮ አይ እኔ እላለሁ፣ ግን ለማን ነው ሲጀመር ለማን ነው?
አምልኮ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብቻ ነው በል። ይህን እኔ የምልህ ለምን አትልም? አትስማማበትም? እኔ የምለው
ተስማምቻለሁ፣ እስማማለሁ።
በል በል፣ አምልኮ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብቻ ነው በል።
እኔ ባልለውም ራሱ አምልኮ ራሱ ለእግዚአብሔር ነው የሚገባው። እኔ ባለማለቴ ምንድን ነው ለውጥ? ምንድን ነው ለውጥ የሚያመጣው?
በል በል በል፣ አምልኮ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብቻ ነው በል በል።
ምንድን ነው ለውጥ የሚያመጣው? እኮ ንገረኝ።
ለምን አቶ
የሚያመጣውን ለውጥ ንገረኝና የሚያመጣውን ለውጥ ንገረኝና እላለሁ። ንገረኝ የሚያመጣውን ለውጥ።
ከዛ እነግርሃለሁ። መጀመሪያ በል።
እኮ አውቄ እንድለው አይደለም።
አይነቅም ማለት ምን ችግር አለው? በል በል፣ ለምን ያንቃል? አምልኮ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብቻ ነው በል።
አያንቀኝም። አያንቀኝም። ለምንድን ነው የሚያንቀኝ? እኔ እኮ አንድ እኮ ማመልክ ሰው ነኝ እሱም እንደሚገባ ማውቃለሁ።
በላ እኮ በላ። በላ፣ አምልኮ ለጌታችን እና ለመድኃኒታችን ለኢየሱስ ክርስቶስ ነው በል።
No ከማለቴ በፊት ምንድን ነው ከዛ አንተ እኔ ልታስብልበት የፈለክበት ምክንያት ምንድን ነው? እኔ እኮ ተስማማው እኮ አምልኮ ለአንድ ለእግዚአብሔር ብቻ እንደሚገባ
ከአንተ አፍ በለው፣ ከአንተ አፍ ነው ፈለኩ። ከአንተ አፍ በለው፣ ከአንተ አፍ በለው።
እሺ፣ ከዛስ
መስማት ፈልጌ ነው።
ለምን?
መስማት ፈለግኩኝ። አንተ ስትለው መስማት ፈለግኩኝ።
አንተ አልክ እኮ፣ እኔም ደግሞ እንደማምንበት
አንተ ስትለው ፈለግኩኝ።
አምልኮ ለእግዚአብሔር ብቻ እንደሚገባ አውቃለሁ።
አይደለም፣ አየሩ ላይ አንተም እንድታውጅ ፈለግኩኝ። አዋጅ ነው። አምልኮ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብቻ ነው በል። ለምን ትፈራለህ? ለምን ትፈራለህ?
ይኸው አዋጅ አንተ አወጅክ እኮ፣ አንተ ተናገርክ።
አንተ ማውጅ፣ አንተም እንድታውጅ ስለፈለግኩ ነው። ለምን ፈራኸው?
አንተ አወጅክ እኮ። ስለዚህ አንተ አወጅክ እኮ፣ አንተ ስላወጅክ በቃ በአንተ
ቆይ ቆይ ቆይ፣ አምልኮ ሌላ የምታመልከው ነገር አለ እንዴ?
እኔ የማመልከው አንድ እግዚአብሔርን ብቻ ነው።
በቃ በላ ታዲያ ሌላ ምን አልኩት?
ስለዚህ በቃ ተሰማምቻለሁ እኮ፣ በአንድ አምልኮ ለእግዚአብሔር እንደሚገባ አውቃለሁ።
አንተ አፍ በል።
አንተ ስላልክ ደግሞ አይደለም እኔ።
ማለት ግን ግዴታ ነው።
አይደለም።
ግዴታ።
ማነው ግዴታ የሚያደርገው?
ግዴታ ነው። ይሄ ሁሉ ሰው እኮ ቁጭ ብሎ የጠበቀ ነው። በል።
ተስማምቻለሁ። ቀጥል።
በእኔ ምስክርነት አለም እራስ። ለዚህ ነው መጽሐፍ ሰው አለና በልቡ መልቶ ለአፉ ይተርፋል ይላል። በልብህ ክተተው፣ በአፍህ በለው።
አንተ ስላልክልኝ በቃ በአንተ ተስማምቻለሁ።
እዛ ጋር እያስፈራሩ ነው እንዴ? አንተ ጋር እዛ comment ላይ ያሉ ሰዎች እያስፈራሩ ነው።
No, ማንም እያስፈራራኝ ያለ ሰው የለም።
ታዲያ ለምን ትፈራለህ? ለምን ፈራህ?
ለምንድን ነው የሚያስፈራሩት?
ቆያ አምልኮ ለጌታችን፣ ቆይ ስማ፣ አምልኮ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብቻ ነው ማለት ለምን ፈራ?
ለምንድን ነው የሚያስፈራሩት?
ለምን ትፈራ? ያስፈራል።
ሲጀመርም አምልኮ ለአንድ ለእግዚአብሔር ብቻ ነው የነበረውም ያለውም ወደፊትም የሚኖረው ለዛ ነው።
እኮ ለምን ፈራኸው? ለምን አትልም?
ለምን
ለምን አትልም? አሁን እኔ
አልፈራሁም።
ኢየሱስ የሚለውን ስም ፈርተሃል?
አንተ ብለኸዋል አይደል? No አይደለም።
አንተ ለምን አትለውም?
ብለኸዋል አይደል? አንተ እኮ ብለኸዋል። በቃ
ለምን አትለውም? አንተ ለምን አትለውም? አንተ ለምን አትለውም? ለምን ፈራ? በለው ይሄንን ስም። አምልኮ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብቻ በለው።
ሲጀመርም አምልኮ የሚገባውም ለእሱ ብቻ ነው። ስለዚህ አንተ ስላልከው ብቻ አይደለም እኮ ወይ ሊቀየር የሚችለው ወይ ደግሞ እንደዛ ሊቀጥል የሚችለው። ስለዚህ አንተ ባልከው፣ አንተ ብለዋል። በቃ እኔ አልልም። ልትነግረኝ የፈለግከውን ግን ቀጥል፣ ንገረኝ።
ልነግርህ እኮ ነው። በል አምልኮ ለጌታችን እና ለመድኃኒታችን ለኢየሱስ ክርስቶስ ብቻ ነው በል።
እሺ አልኩኝ። ምን ይፈጠራል? ምን እንዲፈጠር
እኮ በለዋ
ምን እንዲሆን
በለውና ነዋ የሚፈጠረው። ስትለው የሚፈጠር ነገር አለ። አየሩ ላይ፣ አካባቢው ላይ፣ አሁን ባለህበት ላይ የሚፈጠር ነገር ስላለ ነው። የሚፈጠረውን ነገር ፈርተኸው ከሆነ እኔ ያለው አጠገብህ አለሁ፣ አይዞህ። ከወደክም ትወድቃለህ። የሚጮህ ነገር ካለም ይጮህልሃል። ጥሎ የሚሄድ ነገር ካለም ጥሎ ይሄዳል። ተገላገልክ። ስለዚህ
ምን ነው እንደዚህ ስታየኝ መንፈስ ያለብኝ ሰው ነው መስለው?
ይኸውልህ አሁን ነው የሚመስለው ምናምን አለ። በልና እንየው ውጤቱ እንየው። ለምን ከዛ በኋላ አንተ እኮ ውጤቱ ነው ያስጨነቀህ። ስለዚህ አምልኮ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብቻ ነው በል በቃ።
አምልኮ ለጌታችን ለኢየሱስ ክርስቶስ ብቻ እንደሚገባ ድሮም አውቃለሁ፣ አሁንም አውቃለሁ፣ ነገም አውቃለሁ፣ ሁሌም አውቃለሁ። እኔ ብልም ባልልም ይሄ ነገር ይቀጥላል።
በኢየሱስ ክርስቶስ ስም አምልኮ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብቻ ነው በልና አቁም። በቃ ሌላ ቀጥል።
ለምንድነው የማትቀበለኝ ሶፍ?
ተቀበልኩ እኮ። አምልኮ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብቻ ነው በልና አራት ነጥብ። በቃ ሌላ ቀጥል። እሱም ብቻ በልልኝ ከኔ ጋር በል።
አምልኮ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብቻ ነው በል። ታይ ቶሎ በል በል።
እኮ በቃ ለምን እሱ ያለውን እንድል እንደፈለገ ምንም አልገባኝም።
እኮ አንዴ በል በቃ። ምንድን ነው አንተ ለምንድን ነው እሱም ብቻ በል። አምልኮ
ቆይ አንተ የኔን ማለት ነው ወይስ የኔን ማለት ነው ወይስ በዚህ ሀሳብህ መስማማቴን የምትፈልገው?
አይደለም፣ ያንተን ማለት ነው የምፈልገው። Even ባትስማማው እንኳን በለው።
ስላልኩ ብቻ ነው እንትን የሚለው አዲስ ነገር የሚፈጠረው።
በቃ በለው። ቀጥል። አምልኮ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብቻ ነው። እሱ ብቻ በል። ቶሎ በል። ቶሎ በል።
ነው ምን
ቶሎ በል። አለሁ እኔ አጠገብህ ነኝ። አይዞህ ቶሎ በል።
ኧረ ለምንድን ነው የአንተ መኖር የሚያስፈልገው?
እኮ በላ በቃ በል። ቶሎ በል። ለሌላ የለመድከው አለ እንዴ? አምልኮ የምትሰጠው አካል አለ እንዴ? ለሌላ አምልኮ የምትሰጠው ነገር አለ እንዴ? የፈራኸው ነገር አለ? የሆነ የሚያንቅ ነገር አለ እንዴ? ለሌላ ግብር የለመድከው የምትሰጠው አምልኮ የአንተን አምልኮ
አንተ በል።
አለ ወይ?
አይ አንተ የለም የለም።
አለ ወይ?
ግን አንተ በል የምትልበት ምክንያት አልገባኝም።
ከሌለ በላ። በል።
ምክንያቱም አልገባኝም።
ምን አገባ ምክንያቱ? አምልኮ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብቻ ነው። አራት ነጥብ። ይሄንን በል ነው። ቀላል ነገር እኮ ነው ያልኩህ። ቶሎ በል።
እንግዲህ ምክንያቱ ሳይገባኝማ አለው።
ምን ምክንያት አለው? አምልኮ
በዚህ ሀሳብ እንደምስማማ እኮ ነገርኩህ።
እኮ በለው፣ ከአንተ አፍ በለው ከተስማማ። ቶሎ በል።
አምልኮ ለጌታችን ለኢየሱስ ክርስቶስ እንደሚገባ ድሮም አውቃለሁ። እኔ ከማወቄ በፊትም ይመለክ
ሌላ ወይ ሌላ ሶስተኛ ሰው ካለ
እየተመለከ ነገም ይመለካል።
አጠገብህ ወይ ሰው ካለ
እንደሆነ አውቃለሁ።
እባክህ እባክህ ወይ አጠገብ ሰው ካለ ሰው ጠይቅ፣ ወይ ደግሞ እዚህ live አስገብተው ከጎን እንዲሆን የምትፈልገው ሰው ካለ ሰው ጠይቅ። አለበለዚያ አምልኮ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብቻ ነው። አራት ነጥብ። ይህን ማለት ምንድን ነው የሚከብድ? አንተ ለምንድን ነው ይህን አዋጅ ማወጅ የፈራው? ምንድን ነው?
እያወጅኩ እኮ ነው ያለሁት፣ እየተናገርኩ ነው ያለሁት። ደግሞ ስለማምንበት እኮ ነው እያልኩ ያለሁት እንጂ አንተ ስላልከኝ አይደለም እያልኩ አልኩኝ እኮ።
እኮ እንደሚያስፈልግ ምናምን አትበላ። አምልኮ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብቻ ነው። እስኪ ይህንን በላ። ቶሎ በል። አይስቅ በለው።
ገረኝ እኮ ጎበዝ።
በል፣ አትፍራ፣ አትፍራ፣ ይዞ አጠገብህ ነኝ። አምልኮ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብቻ ነው። አራት ነጥብ። ቀጥል።
አንተ እኔን እንዴት እያሰብከኝ ነው? እኔን እንዴት እያሰብከኝ ነው አንተ?
እንደ አንድ ጥሩ ሰው፣ እንደ አንድ ጥሩ ኢትዮጵያዊ እያሰብኩ ነው። በላ።
ስለዚህ እንደ አንድ ጥሩ ሰው ካሰብከኝ፣ እንደ አንድ ጥሩ ኢትዮጵያዊ ካሰብከኝ፣ አንተ ባልከው ባነሳከው ሀሳብ እንደመስማማም ትክክል እንደሆንክም እያወቅኩ እየተናገርኩ እያለ አንተ ግን ስንት ደቂቃ ፈጀን በዚህ ጉዳይ ላይ፣ በዚህ ርዕስ ላይ በል አትበል በል አትበል ላይ?
ጊዜ በል አትፍራ፣ በቃ በል። ይኸውልህ አምልኮ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብቻ ነው። አሁን ይህ ምን ይከብዳል? ይህ ምን የሚያሳፍር ነገር አለው?
ጉዳዩን አቀይረው፣ ጉዳዩን አቀይረው። ምንም የሚያሳፍር ነገር የለውም።
ታዲያ ለምን አትልም? አፈርክበት እኮ ይህንን በል ስልህ ደነገጥክ እኮ። ቅድም እኮ ይሄ ፊት እንዳለ ቀጥ ቀጥ ያለ ነበር። አሁን እኮ እንደዚህ ሆነ፣ ተሸበሸብክ እኮ። Check አድርግ ቪዲዮውን። ይሄን ለማለት እኮ ደንግጠሃል።